ማህበር ማለት አንድነትን፣ ህብረትን የሚገልጽ ሲሆን ለቤተ ክርስቲያን ብሎም ለሰው ልጆች ማህበራዊ ግንኙነት በጎ አስተዋጽኦ ያለው መንፈሳዊ ስብስብ ነው። የቅድስት ቤተ ክርስቲያንን አገልግሎት ከማጠናከር እንዲሁም አገልግሎቷን ተደራሽ ከማድረግ አኳያ የማህበር ትርጉሙ ከፍ ያለ ነው።
ማህበር አንድነትን ነው የሚገልጸው። ለምሳሌ በአንድ ጽዋ መቃመስ፣ አንድን ህብስት ተካፍሎ መቋደስ፣ በህብስቱ ላይ ራሱ በህብስቱና በጽዋው ላይ የሚጸለየው ጸሎት ፍቅርን፣ አንድነትን፣ ሰላምን የሚያውጅ የእግዚአብሔር ቃል ነው የሚጸለይበት። ስለዚህ ያ በማህበር አንድ የሆኑ አካላት በአንድነት ለቤተ ክርስቲያን ለመንፈሳዊ አገልግሎት የሚጠበቅባቸውን ነገር ከማድረግ አኳያ ያለበት ድርሻ ነው ማለት ነው።
በየዘመናቱ ለተቸገሩ መድረስን፣ መልካም ተግባራትን ዓላማ አድርገው የተቋቋሙ በርካታ ማህበራት ይገኛሉ። ከነዚህ ውስጥ ለበጎ ዓላማ ከተመሰረቱ ማህበራት ውስጥ በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ምስረታውን ያደረገው የድንግል ማርያምና የመስቀሉ መታሰቢያ ምግባረ ሰናይ ማህበር አንዱ ነው። ዛሬ በዘመናችን እግዚአብሔር አምላካችን በአንድም በሌላ የመረጣቸውን ሰዎች ምክንያት አድርጎ መንፈሳዊ ተግባራትን ሲያከናውኑ በርካታ የትሩፋት ስራዎችን ሲሰሩ የሚገኙ በቦታ በጊዜ ሳይወሰኑ ለተቸገሩ ተስፋ በመሆን መልካም ስራን ለመስራት ከተመሰረቱ ማህበራት ውስጥ ተጠቃሽ ነው። በ10 ሳንቲም የተጀመረው ማህበር ከጊዜያት በኋላ ፈቃደ እግዚአብሔር ሲሆን የካቲት 21 ቀን 1981 ዓ.ም በቋሚነት ተጀመረ።
ይሄ ነገር ይሄ ማህበር ቋሚ አይሆንም። እኛ የምንፈልገው ለዘለቄታ ነው። አንዴ ረድተን ሁለቴ ረድተን ለመተው አይደለም። ለዘለቄታ ስለሆነ ለምን ጽዋ እናደርገውም ይሄን ማህበር አልኳቸው። እዛ የነበሩ እነኛን እንትን የሚሉትን ወደ ጽዋ ለምን አናዞርም? ይሄ ገንዘቡ ይበተናል ነገር አልኳቸው። እሺ እሺ አሉ። ወዲያው ሄድንና ስላሴ ግቢ የመስቀለ ኢየሱስ አዳራሽ የሚባል ነበረ። እዛ ውስጥ 10 ሆነን በ10 ሰዎች ጽዋቷን መሰረት።
የተለያዩ ንዋያተ ቅድሳት ችግር ላለባቸው ገዳማትና አድባራት በየገዳማቱ ለሚገኙ መናንያን በቋሚነት ድጋፍ ማድረግና ሌሎች በርካታ ዓላማዎችን አንግቦ ምስረታውን የጀመረው ማህበሩ የአባላቱ ቁጥር እየጨመረ በአሁኑ ሰዓት ከ1500 በላይ አባላት ደርሷል። አቶ ደምሴ ማህበሩ መጠሪያ ስሙን ያገኘበትንና ማህበሩ ጽዋ የሆነበትን ምክንያት ይናገራሉ።
የድንግል ማርያምና የመስቀሉ መታሰቢያ ምግባረ ሰናይ ማህበር ይባል የተባለበት ምክንያቱ ይሄ ነው። ይሄ የተወሰነ ይሄ ማለት ምንድነው? እመቤታችን የግሸኗን እመቤት አማላጅ አድርገን፣ ምክንያቱ ይሄን ነገር ያሳሰበችን እሷ ነች፣ ያቆመችው እሷ ነች እና የመስቀሉን ደግሞ ግማደ መስቀሉን ጠላትን ሰይጣንን የምናዋጋበት ፈተና እንዳይደርስብን ብለን በዚህ ምክንያት እዛ ጀመር ነው እና ተጀምሮ እውነትም እንደተባለ እስከ ቅርብ ጊዜ ድረስ ምንም አይነት ፈተና የገጠመን ነገር የለም። ምንም የሰራንም አይመስልም። ግን ህዝቡ በአመት በአመቱ በአመቱ ይሄዳል። የደረሰ አሁን ያለበት ደረጃ ድረስ እንዲህ ያስቻለው እንግዲህ ይሄ ነው። ጽዋ እንዲሆን ያደረግነው እንግዲህ ጽዋ እንዲያስተሳስረን ነው።
እንዳይጠፋ፣ በገንዘብ ብቻ ቢሆን እንትን አይችልም፣ ይበተናል በሚል ይህን ጀምረን እስካሁን የደረስነው እንግዲህ ይሄ ነው።
መዝሙረኛው ቅዱስ ዳዊት በመዝሙሩ ስምሽን ለልጅ ልጅ ያሳስባሉ ብሎ እንደተናገረው ዛሬም በዘመናችን በእናታችን ቅድስት ድንግል ማርያም ስም ተሰባስበው በአንድነት በፍቅር ጽዋ የሚጠጡበት ለትውልድ የሚሻገር ታሪክ የሚሆን በርካታ መንፈሳዊ አገልግሎቶች የሚከናወኑበት ማህበሩ ለሌሎች ማህበራት አርአያ ሊሆን የሚችል አንጋፋ ማህበር ነው። በማህበሩ በተለያየ ኃላፊነት ላይ በትጋት እየሰሩ የሚገኙት ወይዘሮ አስካለ መካሻ ማህበሩ እያከናወናቸው የሚገኙትን ዘርፈ ብዙ ተግባራት እንዲህ ይገልጻሉ።
ከአምስት ያላነሱ ቤተክርስቲያናትን አሳንጿል። ለምሳሌ ያህል ብናነሳ የግፍት ሾላ ቅዱስ ሚካኤልን አባታችን ቀሲስ ወንዳፍራሽ ወርደው ለስራ ወርደው ያንን ቦታ አይተውት በ12 ቆርቆሮ በትንሽዬ ጎጆ የሚኖር ጽላት ነው ብለው መጥተው ከጠቆሙን በኋላ የማህበሩ ሰብሳቢ አቶ ደምሴ ተሰማ በቦታው ድረስ ወርደው ቦታውን አረጋግጠው ካዩ በኋላ ሁላችንም ወርደን አይተን ካመንበት በኋላ ወደ ቤተክርስቲያኑ ስራ ስንገባ በረከታቸው ይደርብንና ከብፁዕ አባታችን አቡነ ኤፍሬም ፈቃድ አግኝተን ኮሚቴ ተመስርቶ ወደ ስራው ገባን። እነሆ 12 ዓመታት በፈጀ የጊዜ ቆይታ ግንቦት 12 2016 ለማስመረቅ ችለናል። ጋንጎላ ገሾ ቅዱስ ጊዮርጊስና መንዝ ጉየት ቁስቋም ማርያም እነዚህም ቤተክርስቲያን ከባህታዊ ገብረ መስቀል ጋር በመተባበር ከእሳቸው ጋር አንድ ጋር በመሆን ይህን ቤተክርስቲያን ተሰርቷል። ነዋሪ የሚገኘው ኪያዱር ቅዱስ ባለወልድ እንደዚሁ አባታችን ባህታዊ ገብረ መስቀልን በማስተባበር እንዲሰራ ተደርጓል።
በተጨማሪም በገጠሪቱ አካባቢ የሚገኙ አብያተ ክርስቲያናትን የሚያስፈልጋቸውን የንዋያተ ቅድሳት ድጋፍ እያደረገም ይገኛል።
በገጠሪቱ አብያተ ክርስቲያናት ከ10 ያላነሱ ገዳማትና አድባራት ላይ ለጥምቀት ታቦተ ሕጉ የሚያድርበት ድንኳን በማሰራት ማዳረስ ተችሏል። በሰፊው ጧፍ፣ እጣን፣ ዘቢብ፣ ሻማ ለ16 ፍልሰታ ማስቀደሻ የሚሆን ማዳረስ ተችሏል። ማንም ሰው በቀላሉ ሊረዳቸው የማይችሉ ርቀት ቦታ ላይ ያሉ ቦታዎችን እንደዚሁ በሰፊው ጧፍ፣ እጣን፣ ዘቢብ፣ ሻማ ማዳረስ ተችሏል።
ከተለያዩ የሀገራችን ክፍል በሰላም እጦት ምክንያት ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ለሚገኙ እንዲሁም በሀበሻ የአረጋውያን መርጃ ማዕከል ላሉ ምስኪናን ወገኖቻችን ምገባ በማካሄድ የሰብአዊ ድጋፍ እያደረገ ይገኛል።
በሀገራችን በተለያዩ የሰላምና የግጭት ምክንያት ከየቦታው ለተፈናቀሉ ወገኖቻችን እና በከተማችን ለመጡ ወገኖቻችን በወር አንድ ጊዜ በቋሚነት በ21 ምገባ እየተካሄደ ይገኛል። ከዛም አልፎ ለአባቶች የሚለብሱት በሚቀድሱ ጊዜና በአገልግሎት በሚያደርጉ ጊዜ የሚለብሱት አልባሳት ከ20 በላይ የሚሆን ጋቢና እንዲሁ የተለያዩ አልባሳቶች እንደዚሁም ደግሞ ከምእመኑ በማስተባበር ጥራጥሬዎችንም እንደዚሁ ከ60 ሺህ ብር በላይ የፈጀ ጥራጥሬዎችንም ማዳረስ ተችሏል። በከተማችን በጠባሴ አካባቢ የሚገኙ ሀበሻ አረጋውያንን በወር አንድ ጊዜ በቋሚነት በ27 የምገባ ስርዓት እየተካሄደ ይገኛል። ከዛ በፊት ግን ሀበሻ አረጋውያን በዚህ ከተማ ተቋቁሞ አረጋውያንን ከመሰብሰቡ በፊት ይህ ማህበር በየበዓላቱ ለምሳሌ ገና፣ ፋሲካ፣ የዘመን መለወጫ እንደዚህ በዓላቶች ውስጥ ቤት ለቤት በመሄድ አልጋ ቁራኛ በደዌ ዳኛ የተያዙ ወገኖቻችንን ለረጅም ዓመታት ሲረዳ ቆይቷል። አሁንም እየረዳ ይገኛል።
በወሩ መጨረሻ ቋሚ የዝክር መርሃ ግብር የሚካሄድ ሲሆን የማህበሩ አባል ያልሆነ ማንኛውም ምዕመን ገብቶ የበረከቱ ተሳታፊ የሚሆንበት አሳታፊ ማህበር ከመሆኑ በተጨማሪ በዕለቱ የሚያከናውናቸው በርካታ በጎ ተግባራት አሉ።
በመጀመሪያ በቤተ ክርስቲያኗ ቅጽር ግቢ ያሉ ነዳያኖችን ይመገባሉ። ከዛ በመቀጠል ማህበሩ ከተዘከረ በኋላ በሆስፒታል ያሉ ህሙማንን በመሄድ ይጠየቃል። እነኛም ህሙማኖች ይችን ጸበል ጸዲቅ በመቅመስ ብዙ ሰዎች ፈውስንና ምሕረትን አግኝተው ወደዚች ማህበርም ገብተዋል፣ ምስክርነትም ሰጥተዋል። ማረሚያ ቤት ላይ የሄዱትን ሳይሆን ፖሊስ ጣቢያ ላይ ያሉትን ወገኖቻችንን እንደዚሁ እየጠየቅን ይገኛል።
በተጨማሪም የአብነት ደቀ መዛሙርት ተሰባስበው በረከት የሚቃመሱበት መርሃ ግብር የሚዘነጋ አይደለም። የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም በየጊዜው የዝክር መርሃ ግብር ላይ በአካል በመገኘት አባታዊ ድጋፋቸውን በመስጠት በመምከር ማህበሩ ጠንካራ ሆኖ እንዲቀጥል ትልቅ ሚና ተወጥቷል ሲሉ ወይዘሮ አስካለ ይናገራሉ።
አባታችን በረከታቸው ይደርብንና የሰሜን ሸዋ ሀገረ ስብከት ጳጳስ የነበሩት አቡነ ኤፍሬም የዚህም ማህበር የበላይ ጠባቂ እንዲሁም አባል የነበሩት አባታችን በርቱ፣ ጠንክሩ፣ አይዟችሁ፣ ይህ ማህበር ከሌላው የተለየ ነው እያሉ ይህንን መልካም ስራውን በመውደድና በማድረግ ሁልጊዜ አጽንኦታቸውን ይገልጹ ነበር።
በየገዳማቱ ጤዛ ልሰው ዳዋ ለብሰው ለዓለም ሰላም ለሰው ልጆች ሁሉ ለሚለምኑ ለሚጸልዩ መናንያን በየዓመቱ የእህል ድጋፍ እያደረገም ይገኛል። በዓመቱ መጨረሻ ሰኔ ወር ላይ ለግሸን ደብረ ከርቤ መናንያን ከሸዋ ማህበር ጋር በመተባበር የእህልና ንጽህና መጠበቂያ ቁሳቁሶችን ድጋፍ ያደርጋል። አንጋፋው የጽዋ ማህበር በሀገረ ስብከቱ ብቻ ሳይወሰን በመላ ኢትዮጵያ ያለችን ቤተክርስቲያን በማገልገል ሰፊ ስራዎችን ሲሰራ ቆይቷል።
ሌላው ደግሞ ከዚህ ሀገረ ስብከትም አልፎ ደቡብ ኦሞ ድረስ በመሄድ አጥምቁኝ ቤተክርስቲያን ስሩልኝ የሚሉ ህዝቦችን በመምከርና በመማር በማስተማር የደቡብ ኦሞ ሀገረ ስብከት ኮሚቴዎች ጋር አንድ ጋር በመሆን ለነሱም እንደዚሁ አልባሳትና የአንገት መስቀል በሰፊው እንዲዳረስ ተደርጓል። እንዲሁም ደግሞ ቤተክርስቲያኗ እመሙዝ ቅድስት ኪዳነ ምሕረት ሙሉ አጥሯን እንዲታጠር ተደርጓል። ከኦሞራቴ የሚፈሰው ወንዝ ለልማት እንዲውል በውሃው በፓምፕ ተስቦ ፓምፕ ተገዝቶ ግቢውና አካባቢው በከፍተኛ ሁኔታ አሸብርቆ ይገኛል። ሌላው ዋልድባን ብናነሳ ከሌሎቹ ገዳማቶች ለየት ባለ መልኩ ምክንያቱም ከሀገሩ ርቀት የተነሳ ሰው ማንም ሰው በእግሩ ሄዶ በቀላሉ የሚረዳቸው እንደሌለ በአመት 10 10 ሺህ ብር እየረዳ ይገኛል።
በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ለተከናወኑ የተለያዩ የልማት ስራዎች የበኩሉን ድጋፍ ማድረግም ችሏል። በዓመቱ ሁለት ጊዜ ከተለያዩ ገዳማት ለሚመለሱ ምዕመናን የቤተሰባዊ አቀባበል በማድረግ ሲያስተናግድ የቆየ ሲሆን በተለያዩ አካባቢዎች 5 ቅርንጫፎችን በመክፈት አገልግሎቱን ተደራሽ ለማድረግ እየተጋ ይገኛል።
በአመት ሁለት ጊዜ ከግንቦት ማርያምና በአመት አንድ ጊዜ ከመስከረም 21 ከግሸን የሚመለሱ እንግዶችን የአብርሃምን ስራ በመስራት እንግዶችን ሲቀበል ቆይቷል። ይሄ ማህበር ማለት ነው። ይሄው ምንድነው? ለትውልድ ረድኤትን በረከትን ለሀገር ሰላምን የሚያመጣ መንፈሳዊ ቀና አገልግሎትን ሲሰራ ቆይቷል። ይሄ ማህበር በአሁኑ ሰዓት 5 ቅርንጫፎችን አሉት። በአዲስ አበባ የካ ቅዱስ ሚካኤል፣ በነዋሪ ኪያዱር ቅዱስ ባለወልድ፣ በአታ ኪዳነ ምህረት፣ ደነባባታ ለማርያም እነዚህ ቅርንጫፎች ሰርድያቦ እነዚህ ቅርንጫፎች አስፋፍቶና እስካሁን ድረስ የሰራው ስራ እዚህ ጋር ድረስ ይገኛል ማለት ነው።
በዳግማዊት ኢየሩሳሌም የጌታችን መድኃኒታችን ኢየሱስ ክርስቶስ ግማደ መስቀል መገኛ በሆነችው ግሸን ደብረ ከርቤ ጽዮን ቅድስት ማርያም በየዓመቱ ጥር 21 ዝክር በማዘከር እንዲሁም አልባሳትና ሌሎች መገልገያ ቁሳቁሶችን ለመናንያን ያበረክታል።
ይህ ማህበር ግሸን ደብረ ከርቤ ላይ ጥር አስተሪዮ ታላቅ የበረከት ስራ ይሰራል። በቦታው ላይ ያሉትን ካህናት አባቶች፣ መናንያንን እንዲሁም በቦታው ላይ ያሉትን ነዳያኖች ዝክር በማዘከር ይመግባል። በዚህን ጊዜ ለመናንያኑ አልባሳት፣ ሳሙና፣ ክብሪት የመሳሰሉትን በበቂ ሁኔታ ከጊዜ ወደ ጊዜ በተሻለ መልኩ እየሰራ ይገኛል። ይህንን በአመት ሁለት ጊዜ የሚሰራበትን መልካም ስራ የሚሰራበትን አዳራሽ ሰርቶ እዚያው ላይ በሌላ ጊዜ ደግሞ መነኮሳቱ እንዲያርፉበት፣ እንዲጠለዩ፣ እንዲቀመጡበት አድርጓል።
ማህበሩ በስሩ አብይና ንዑስ ኮሚቴ ያሉት ሲሆን ለዚህ ሁሉ ስራ መሳካት የኮሚቴዎች ጠንካራ ተሳትፎ እጅግ ሊበረታታና ሊመሰገን ይገባል ሲሉ ወይዘሮ አስካለ ይናገራሉ። የማህበሩ ሰብሳቢ አቶ በኃይሉ ዘመድ አገኘው ማህበሩ በቅርብ ዓመታት ውስጥ ያጋጠሙትን ችግሮች ይጠቅሳሉ።
ቀደም ሲል ደብረ ብርሃን ቅድስት ሥላሴ ቅጥር ግቢ ነበረ የማህበሩ የዝክር አዳራሽ በስራ በልማት ጉዳይ አዳራሹ ፈርሶ ወደዚህ ወደ ቅድስት ኪዳነ ምሕረት ሲዛወር በጊዜው እዚህ ሲመጣ የሚያርፍበት አዳራሽ ስላልነበረው ቢያንስ ለ2 ወር ያክል በሜዳ ላይ ጽዋ እንድንጠጣ ተገድደን ነበረ። ከዛም በኋላ ይህ ማህበር ይህን ችግሩን ለጊዜያዊ መፍትሄ ብሎ በዚሁ አጋጣሚ ላመሰግናቸው የምወደው የደብረ ብርሃን ቅድስት ሥላሴ ሰበካ ጉባኤንና የዚህ ህንጻ ቤተክርስቲያን አሰሪ ኮሚቴ በጋራ ሆነው ይህንን አሁን የምንጠቀምበትን መጠለያ የህንጻ ቤተክርስቲያን አዳራሹን ground ኡን ፈቅደውልን እየተጠቀምንበት እንገኛለን። ሌላው ያጋጠመው ችግር ይህ ማህበር ቀደም ሲል ስላሴ በነበረበት ወቅት የግሸን ተመላሽን መስከረም 21 ግሸን ተመላሽ፣ ግንቦት 21 የጻድቃኔ ተመላሽን በሰፊው እያዘከረ እንግዶችን ይቀበል ነበረ። ያ ነገር ዛሬ ላይ ደግሞ መስራት አልቻለም። ምክንያቱም ቦታው ስለ ዞር ስላለና እንግዳም እዚህ መድረስ ስላልቻለ እኛም የምናዘጋጅበት ቦታ ምቹ ስላልሆነ ይህ ችግር ቀጥሎ ይገኛል።
ማህበሩ ካለው በርካታ የአባላት ቁጥር አንጻር አሁን የሚጠቀምበት መሰብሰቢያ አዳራሽ ጠባብ በመሆኑ በደብሩ ሰበካ ጉባኤ ፍቃድ በተሰጠው የአዳራሽ መስሪያ ቦታ ላይ ግንባታ መጀመሩን ገልጸዋል።
የመሰብሰቢያ አዳራሽ የራሱ የሆነ ማህበሩ የለውም። እሱንም አሁንም ሰበካ ጉባኤው የደብረ ብርሃን ቅድስት ሥላሴ ሰበካ ጉባኤ ለዚህ ታላቅ ማህበር ይመጥነዋል ብሎ በዚሁ በቅድስት ኪዳነ ምሕረት ቅጥር ግቢ 500 ካሬ ሜትር ቦታ ሰጥቶን ለማህበሩ መሰብሰቢያ የሚሆን አዳራሽ ከፍተኛ ወጪ የሚጠይቅ ቦታው ገደላማ እጅግ አስቸጋሪ ነውና ከ260 ሺህ ብር ወጪ በላይ ወጪ አውጥተንበት መሬቱን አስተካክለን ባለ ሁለት ወለል የሆነ ህንፃ ስራ ጀምረናል እና ይሄ አዳራሽ ደግሞ እስከ 10 ሚሊዮን ብር ይጨርሳል ብለው ባለሙያዎች ዋጋ አውጥተውልናል። ይሄንን የምናሰራበት ደግሞ ጥሪት ማህበሩ እስካሁን ድረስ የሚሰራቸው ስራዎች ያገኛትን ገንዘብ ሁሉ ለገጠሪቱ አብያተ ክርስቲያናት ከእጅ ወዳፍ ስለሚበትን ያለውን ጥሪቱ ስለሚበትን ከእጅ ወዳፍ ስለሆነ ምንም አይነት ጥሪት ስለሌለው አሁን በአዲስ ዳዴ ብሎ ወደ ስራ ገብቶ የግራውንዱን ስራ ጀምሮ ይገኛል።
የሀገረ ስብከቱ የምግባረ ሰናይ ክፍል ኃላፊ መጋቤ ሰናያት ዮናስ አድማሱ ማህበሩ ከሚሰራው በርካታ ስራዎች አኳያ ሀገረ ስብከቱ ትኩረት በመስጠት ከብፁዕነታቸው ጀምሮ በተለያየ ጊዜም በአካል በመገኘት በማስተማርና ድጋፍ በመስጠት ኃላፊነቱን እየተወጣ እንደሚገኝ ገልጸዋል።
ይህ ድንግል ማርያምና የመስቀሉ መታሰቢያ ምግባረ ሰናይ ማህበር እንደ ሰሜን ሸዋ ሀገረ ስብከት ብርቱ ስራ ስለሆነ የሚሰራው ሀገረ ስብከቱም ትኩረት ሰጥቶ የሀገረ ስብከቱ ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ በተለያየ ጊዜ የማህበሩ አባላት ላይ ተገኝተው የማህበሩን አባላት በመምከር በማስተማር የድጋፉ ባለቤት በመሆን ያግዛል። የሚሰጡትንም ድጋፍ እውቅና ይሰጣል።
እንደዚህ ያሉ ለጽድቅ የተቋቋሙ ማህበራት ለቤተ ክርስቲያን ያላቸው አበርክቶ ከፍተኛ ነው። በዚህም ለሌሎች ማህበራት ምሳሌ ሊሆን የሚችል ነው ሲሉም ተናግረዋል።
እንደነዚህ ያሉ የጽዋ ማህበራት ለጽድቅ የተቋቋሙ የጽዋ ማህበራት በዚህ አይነት ዘርፈ ብዙ ድጋፍ መሰማራታቸው ትልቅ አስተዋጽኦ አለው። ቤተክርስቲያንን ይደግፋሉ። ቤተክርስቲያን በህዝብ ድጋፍ ነው ያለችው። አገልግሎቷ የሚካሄደው የህዝብ ድጋፍ ተሰባስቦ ነውና የህዝቡን ሸክም ያቀላሉ። ለሀገርም ትምህርት ቤት ወላጅ የሌላቸውን ህጻናት የመማሪያ ነገር በመስጠት ደብተር፣ እስክሪብቶ፣ ሌሎችንም እነዚህ የትምህርት ቁሳቁስ በመደገፍ ለሀገር ያበረክታሉ። ለትውልድ ይህንን አንደኛ ደግነትን ያበረክታሉ። ሰው መስጠት እንዳለበት፣ ሰው በመስጠት መጽደቅ እንዳለበት፣ በመስጠት መባረክ እንዳለበት፣ በመስጠት እግዚአብሔርን ማገልገል እንዳለበት ከዚህ ማህበር ሌሎች ማህበራት ተሞክሮ ይወስዳሉ። የዚህ ማህበራት ዓላማ የዚህ የጽዋ ማህበር ዓላማ በየወሩ ተሰባስቦ መገናኘት ብቻ ሳይሆን በየወሩ የተሰባሰቡበትን የጽድቅ ስራ እንዲሰሩ ያነሳሳል፣ ያበረታታል። ያልሰሩ የጽዋ ማህበራት በየወሩ ተሰብስበው ጽዋቸውን ብቻ ቀምሰው የሚመለሱ ማህበራት ከዚህ ተሞክሮ ወስደው ለሌላው ማትረፍ ቤተክርስቲያኒቱ ከዚህ ከማህበሩ አገልግሎት ያገኘችው ማለት ምንድን ነው? አገልጋዮችን ሳይማረሩ ስንቅ ሳያጡ ተምረው ለነገ አገልግሎታቸው ተስፋ የሆነ ማህበር ነው ማለት ይቻላል።
የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ ሀገረ ስብከቱ የማህበሩን ዓላማና አገልግሎቱን ተረድቶ በምግባረ ሰናይ ደረጃ እንዲመራ በማድረግ አቅጣጫ በመስጠት እንዲሁም ድጋፍና ክትትል ሳይለየው በጋራ እየሰራ እንደሚገኝ ገልጿል።
ድጋፍ በማድረግ ማህበሩ በተቋቋመለት ዓላማ ከፍተኛ ሚናውን እየተወጣ ያለ፣ ለቤተ ክርስቲያንም የጀርባ አጥንት ሆኖ ድጋፍ እያደረገ ያለ ታላቅ ማህበር መሆኑን በዚህ አጋጣሚ መግለጽ እወዳለሁ። ከዚህ አኳያ ሀገረ ስብከታችን አገልግሎቱን አይቶ ተመልክቶ መዝኖ በምግባረ ሰናይ ደረጃ እንዲመራ በማድረግ እንዲሁም ደግሞ ማህበሩ የሚተዳደርበት ደንብና መመሪያ እንዲኖረው፣ ኃላፊነቱ በሚመለከተው አካል እንዲመራ በማድረግ ሀገረ ስብከታችን በብፁዕ አባታችን አቡነ ቀሌምንጦስ መመሪያ ሰጭነት ድጋፍና ክትትል እያደረገበት ያለ ማህበር፣ አገልግሎቱንም ከሀገረ ስብከቱ ጋር እያዋሃደ እያቀናጀ ለቤተ ክርስቲያን የሚጠበቅበትን ሚና በመወጣት ረገድ እየሰራ ያለ ማህበር ነው።
ክቡር ስራ አስኪያጁ ከተማዋ እንግዶችን በመቀበል አብርሃማዊ ስራን በመስራት የምትታወቅ እንደመሆኗ ለዚህም መገለጫ የሆኑት ደግሞ እንደነዚህ ያሉ ማህበራት በመሆናቸው የማህበር በተቋቋመበት ዓላማ ተጠናክሮና ተስፋፍቶ እንዲቀጥል ሀገረ ስብከቱ በሚያስፈልገው ሁሉ እንደሚያግዝ እንደሚደግፍ ገልጸዋል።
በተለይም ሰሜን ሸዋ ደብረ ብርሃን እንደሚታወቀው የእንግዶች ማረፊያ፣ የተቸገሩ መጥተው የሚያርፉባት፣ የተራቡ መጥተው የሚጠግቡባት፣ መጠለያ ያጡ መጥተው የሚጠለሉባት ቅዱስ ሕዝብ ያለባት ናት። የዚያ ደግ ሕዝብ መገለጫ ደግሞ እንዲህ ያሉ የበጎ ስራ ማህበራት እንዲህ ተጠናክረውና ተስፋፍተው ከአንድ ጎልማሳ እድሜ በላይ የሚያስቆጥር የበጎ ስራ ክንውን ቀጥሎ ማየት እጅግ የሚያኮራና ደስ የሚያሰኝ ነው። ወደፊትም ይሄ ቅዱስ ትውፊት ተጠናክሮ እንዲቀጥል ሀገረ ስብከታችን በምክርም በአስተምህሮም ከጎን ሆኖ አቅጣጫን በማሳየት ጭምር ማህበሩን እያገዘ እየደገፈ የተቋቋመለትን ዓላማ እንዲያሳካ ከጎናቸው መሆናችንን በአክብሮት መግለጽ እወዳለሁ።
ማህበሩ ሲመሰረት በጸሐፊነት ከዛም በተለያዩ ኃላፊነት እያገለገሉ የሚገኙት ወይዘሮ ወይንሸት ለዚህ ማህበር እድገት እዚህ ደረጃ መድረስ ትልቅ አስተዋጽኦ ላበረከቱ ከማህበሩ መስራች አቶ ደምሴ ተሰማ ጀምሮ ለሌሎች አካላት ምስጋና አቅርበዋል።
ማህበሩን መጀመሪያ መስራቹን አቶ ደምሴን ነው ማመስገን የምፈልገው። እሳቸው በእሳቸው እድሜ አሁን ትልቅ ሰው ናቸው። በዚህ እድሜያቸው ይህን ማህበር እስካሁን ድረስ እንዲደርስ ያደረጉ አቶ ደምሴ ተሰማ ናቸው። በእርዳታ በኩል ደግሞ ባህታዊ ገብረ መስቀል ብዙ አስተዋጽኦ አድርገውልናል እና ሌሎችም ያው የማህበሩ አባላት በቋሚነት መምህር የተክሉ የሚባሉ አሉ። የዚሁ ማህበር ወይዘሮ አስካለ፣ ወይዘሮ ገነት እና አቶ ዮሐንስ ሌሎችም እነሱን ይህም ማህበር ለዚህ መድረስ ብዙ አስተዋጽኦ አድርገዋል። እናመሰግናለን።
ማህበሩ ሀገረ ስብከቱ ከብፁዕ አቡነ ቀሌምንጦስ የሀገረ ስብከቱ ሊቀ ጳጳስ ጀምሮ እያደረገ ያለውን እገዛ አንስተው ወደፊትም ድጋፋቸው እንዳይለያቸው ጥሪ አቅርበዋል።
ሀገረ ስብከታችን በእውነት እጅግ በሚገርም ሁኔታ ለዚህ ማህበር ታላቅ አክብሮትና ፍቅር አላቸው። ይህን ልል የቻልኩበትም የማህበረ ስብከታችን የማህበራት ማደራጃ ክፍል ኃላፊዎች በየጊዜው እየመጡ ይመክራሉ፣ ያስተምራሉ፣ ይጎበኛሉ፣ ምን ላይ ደርሳችኋል እያሉ ያውናል፣ ይጎበኙናል። ወደፊትም የእነሱን ድጋፍ፣ አስተያየት፣ ጸሎት እንፈልጋለን። የአባቶቻችን ጸሎት፣ የአባቶቻችን ድጋፍ፣ አስተያየት እንዳይለየን ብዬ በዚሁ አጋጣሚ አሁንም በድጋሚ ጥሪዬን አስተላልፋለሁ።
ማህበሩ ከዚህ የበለጠ ተጠናክሮ እንዲቀጥል እየተከናወኑ ያሉ ተግባራትም በስፋት ተደራሽ እንዲሆኑ ሁሉም ኦርቶዶክሳዊ ምዕመን የበኩላቸውን እንዲወጡ መልእክታቸውን ያስተላልፋሉ።
ዓላማውና እቅዱ ብዙ ነው። ብዙ ደረጃ መድረስና ሌላውንም አሁንም እስካሁን የረዳውን ከዚህም የበለጠ መርዳት የሚችል ማህበር ነው። ዓላማው ሰፊ ነው። መንፈሳዊ እውነተኛ መንፈሳዊ ማህበር ነው። ትንሽ አጋዥ ቢያገኝ ብዙ ደረጃ ይደርሳል ብዬ እንትን አስባለሁ።
ወደዚህ ማህበር ያልገቡ እንዲገቡ የማህበሩን ስራ፣ የማህበሩን ዘርፈ ብዙ የልማት ስራ፣ የቤተክርስቲያን ድጋፍ አይተው ተገንዝበው እንደገና ይሄ ማህበር በእውነት ለአብነት ትምህርት ቤት ከፍተኛ ፍቅርና ፍላጎት ጉጉት አብነት ትምህርት ቤት የመደገፍ ወደፊት ለአብነት ትምህርት ቤት የገቢ ምንጭ የመፍጠር እቅድ አለው። አንሳስ ማርያም ላይ ቤት አለው፣ የተጀመረ ቤት አለው። ያን ቤት ሲጨርስ እንደ እግዚአብሔር ፈቃድ ለአብነት ተማሪዎች ሊሆን የሚችል የገቢ ምንጭ ፈጥሮ እዛ ቦታ እነሱ ስራ እየሰሩ ለማህበሩም እየጠቀሙ ይሄንን የማድረግ እቅድና እቅድ ስላለው ሌሎችንም እንደዚሁ በገጠር ውስጥ ማንም የማይደርስላቸው አብያተ ክርስቲያናቱ መደገፉን አብዝቶ ስለሚሰራ ወደፊት ከወትሮም እጅግ አብዝቶ አብዝቶ እየሰራ ነው ያለው። በአሁን በወቅቱ ችግር ምክንያት ወደዚህ ሰዎች መጥተው አባቶች መጥተው የሚፈልጉት ንዋየ ቅድሳት መውሰድ ባይችሉም እኛም መላክ ባንችልም ወደፊት እግዚአብሔር ሀገራችን ሰላም ካደረገልና ከመጡ ማህበሩ ከፍተኛ ፍላጎትና ፍቅሩ ፍላጎቱ ስላለው ራእዩም ይሄው ስለሆነ ይሄ ማህበር ያልገቡ ወገኖቻችን ወደ ማህበሩ ገብተውልን የማህበሩ አባል ሆነውልን ድጋፋችንን በሰፊው እንድንሰራ ወደኛ እንዲመጡልን፣ መምጣት የማይችሉ ደግሞ ባሉበት ሆነው ማህበሩን እንዲደግፉን እንዲረዱን፣ ይህን አዳራሽ ደግሞ በቅርብ ጊዜ ሰርተን ከዚህ ከጊዜያዊ የመጠለያ አዳራሽ እንድንወጣ የህዝበ ክርስቲያን የዚህ ማህበር ፍቅር ፍላጎት የማህበሩን ዓላማ የሚደግፉ ሰዎች እንዲደግፉን በዚሁ አጋጣሚ ጥሪዬን አቀርባለሁ።
እኛም ዛሬ ይህን የበረከትና የድጋፍ ጥሪ የሰማን ማህበሩን መደገፍ በጎ ዓላማውን የሚያከናውናቸውን ዘርፈ ብዙ የቤተ ክርስቲያን አገልግሎት መደገፍ ማገዝ ነውና ሁላችን በአቅማችን እንሳተፍ መልእክታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።